አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። መውሊድ ምንድን ነው?
መውሊድ በእስልምና የማይታወቅ ነው።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ያልተጠቀሰ፣
ነቢያችን ሰለላሁ ዐለይሂ ወሰለም ያላከበሩትን፣
እዚህ ጉዳይ አንድ ቀንም በህይወት ዘመናቸው አርግተውት ተናግረውት አስተላልፈውት የማያውቁት፣
በሰሃቦች ያልተነገረ፣
ሰሓቦች እነዛ ምርጥ ለዚህ ዲን መስዋዕት የሆኑ፣ ለዚህ ዲን የለፉ፣ ለዚህ ዲን የጣሩ፣ ለዚህ ዲን አንገታቸው የተቀላ አንድ ቀንም አክብረውት አያውቁም ማለት ነው።
አራቱ የኢስላም ሊቃውንቶች አክብሩ ተብሎ ትምህርት ያልተሰጠበት ነገር ነው።
አዲስ ዲን ላይ የተጨመረ ነገር ነው።
ሙስሊም በዘገቡት ሐዲስ ላይም ረሱል ሰለላሁ ዐለይሂ ወሰለም ለምንድነው ሰኞን ቀን የምትጾሙት ተብሎ ሲጠየቁ ምን አሉ? ذاك يوم ولدت فيه وفيه أنزل علي፣ ያ ቀን እኮ እኔ የተወለድኩበት ቀንና በእኔ ላይ ወሕይ የወረደበት ቀንም ነው ብለዋል።
ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በውዱ ንግግራቸው እንዲህ ይላሉ። እኔ እኮ አሉ አንድንም ነገር አልተውኩላችሁም ወደ አላህ የሚያቃርባችሁ ሆኖ ሳለ እንዲሁም ወደ ጀነት የምትመራችሁ ሆኖ ሳለ ያዘዝኳችሁ ቢሆን እንጂ አሉ።
እንዲሁም አንዳች ነገርም ቢሆን ከአላህ የሚያርቃችሁ ወደ እሳት የሚያቀርባችሁን ነገር አልተውኩም የከለከልኳችሁ ቢሆን እንጂ።
መልካም ቢሆን ይነግሩን ነበር። ይህ መውሊድ ያልተነገረ ነገር ነው።
ኩሉ ቢድዓቲን ደላላ ኩሉ ደላለቲን ፊናር ብሏል። እያንዳንዷ ዲን ላይ የምትጨመር ነገር ሁላ ጥመት ነች፣ ያቺ ጥመት ደግሞ ወደ እሳት ትመራለች ብሏል። ስለዚህ ይህንን መውሊድ የሚባልን ቀን አላህ ከዚህ ወንጀል ይጠብቀን።
እና ሀቢቢ ይሄ የማሸነፍ የመሸነፍ ጉዳይ አይደለም። ሙስሊም ከሆንክ ሀቅን መቀበል ራሱ ማሸነፍ ነው።
ከዚህ ቢድዓ እንጠንቀቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም። ሙስሊም የተባለው በአጠቃላይ ይህን ቪዲዮ አይቶ እንዲፈርድ እፈልጋለሁ። ህንድ ሀገር የሚገኙ አንድ ታላቅ አሊም ነበሩ እና ይህ አሊም ሲወራ በሚሰሙት ብቻ ሼኹል ኢስላም ሙሐመድ ኢብን አብዱል ወሃብን ይጠሏቸው ነበር። ሙሐመድ ኢብን አብዱል ወሃብ ማለት የውሃብያ መስራች የሚባሉት ወሃቢያ ተብለው የሚጠሩት ናቸው። የአባታቸው ስም አብዱል ወሃብ ስለሆነ ማለት ነው። እና ወደዚህ ህንድ አሊም አንድ ግለሰብ ይመጣና የሙሐመድ ኢብን አብዱል ወሃብን ኪታብ መጽሐፋቸውን cover ኡን ገንጥሎ የእሳቸው ስም ያለበትን ቦታ ገንጥሎ ለአሊሙ ይህን መጽሐፍ አንብበው ስለዚህ መጽሐፍ እስኪ አስተያየቱን ስጡኝ ብሎ ለአሊሙ ሰጣቸው። አሊሙም ይህን መጽሐፍ አነበቡና ይህ መጽሐፍ ከቡኻሪ ጋር ይመሳሰላል፣ ውስጡ ቁርአንና ሐዲስ ብቻ ነው አለው። ከዛ ይህም መጽሐፉን የሰጣቸው ግለሰብ ይህ ኪታብ እኮ ያ ስሙን የምታጠፉት የምትሰድቡት ሰው የሙሐመድ ኢብን አብዱል ወሃብ ኪታብ ነው አላቸው። እኚህም የህንድ ሀገር አሊም ይህ መጽሐፍ እኮ ቁርአንና ሐዲስ ብቻ ነው፣ አካሄዱም እንደ ቡኻሪ ነው፣ ሳናውቅ ይህን ታላቅ ሰው በድለነዋል አሉ። እና ወንድሜ አንተም ብትሆን መጽሐፍን ከላይ ባየኸው ብቻ አትፍረድ። ፈረንጆች ምን ይላሉ? Don't judge the book by its cover ይላሉ። እና መጽሐፍን ከላይ ባየኸው ብቻ አትፍረድ፣ እስልምና እወቅ ይልሃል። መጀመሪያ ምን ይላል የሚለውን አንብበን እንወቅ፣ ከዛ ብንፈርድ አይሻልም? እንጂ ተነስተን ይህ ሰው እኮ እንደዚህ ይላል እያሉ የሰው ስም ማጥፋት ከአንድ ሙስሊም የማይጠበቅ ተግባር ነው። እና ወንድሞቼ አንብበን እንፍረድ ለማለት ነው።
ማታከብር እንደማታከብሪ ሲታወቅ የሆነ ቡድን ስም ይሰጡናል ወይም ይሰጡሃል። ያንን ቡድን ስም ሲሰጡ የሚያስቡት ምንድነው? ረሱልን ዓለይሂ ሰላቱ ወሰላም አትወድም ለማለት ነው። ለምንድን ነው ብለህ ስትጠይቀው አይ እናንተ ሐድራ ላይ አትሳተፉም፣ የመውሊድ ሐድራ ላይ ዓለም ሁሉ ሲሳተፍ እናንተ አትሳተፉም፣ አንተ ለምንድን ነው የማታከብረው? ፈቁል ለሁ ላ ወላህ፣ መልሳችን አይ በአላህ እምላለሁ ፍጹም እንደምትለው አይደለም። እኛ መውሊድን ማናከብርበት ምክንያት ነቢዩን ዓለይሂ ሰላቱ ወሰላም ስለምንወድ ነው ብለው ሱናቸውንና ፈለጋቸውን ስለምንከተል ነው። ወየስአሉነከ ዐን አየቲ ሑቢከ ሊነቢይ ዓለይሂ ሰላቱ ወሰላም፣ እሺ ለመውደድህ ማረጋገጫ ምስክር ማስረጃ ስጠን ይለዋል። ቁል ለሁም ሂየ ልኢትባዑ ወተርኩ ልኢብትዳዕ፣ የነቢዩን ፈለግ መከተልና ቢድዓን እርግፍ አድርጎ መተው ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ ብሎም አላህን ዐዘ ወጀል ለመውደድ ዋና መገለጫ ነው ብላቸው። ቃል አላህ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ ወየግፊር ለኩም ዙኑበኩም ወላሁ ገፉሩ ረሒም ቁል አጢዑ ላህ ወረሱል ፈኢን ተወለው ፈኢነ ላህ ላ ዩሒቡ ልካፊሪን። እንዲህ በላቸው ይላል አላህ። ኢን ኩንቱም ቱሒቡነ አላህ፣ ባሪያዬ ሆይ ለህዝቡ ለዓለም ይህን መልእክት ማዳመጥና መቀበል ለሚችል ሁሉ እንዲህ በላቸው፣ إن كنتم تحبون الله፣ እውነት አላህን የምትወዱ ከሆነ فاتبعوني፣ እኔን ተከተሉኝ። ውጤቱ ምን ይሆናል? يحببكم الله፣ አላህ ይወዳችኋል፣ ወንጀላችሁንም ይሰርዝላችኋል። والله غفور رحيم፣ አላህ እጅግ አዛኝና ወንጀልን ይቅር ባይ ነው። قل أطيعوا الله والرسول፣ አላህና መልእክተኛውን ታዘዙ በላቸው። فإن تولوا فإن الله لا يحب الكافرين፣ እምቢ ብለው ጀርባ ከሰጡ አላህ ከሃዲዎችን አይወድም በላቸው ይላል አላህ። طيب ولو قلنا بهذا الجواب ألا نسلم من البدعة والضلالة؟ ታዲያ يا عباد الله ይህን መልስ ስንሰጥ ከቢድዓና ከፈጠራ ራሳችንን አርቀናል እና መውሊድን ባለ ማክበራችን ወንጀለኛ ሳንሆን ይልቁንስ አጅር እናገኛለን።
أن إقامة الموالد تعظيما للمولود من البدع التي لم ترد عن النبي صلى الله عليه وسلم ولا عن أصحابه، سواء كانت تتعلق بالنبي صلى الله عليه وعلى آله وسلم أو بغيره من العلماء أو من العباد. ودليل سهل جدا يدل على أن إقامة الاحتفال بمولد الرسول صلى الله عليه وسلم بدعة. هل أنتم أيها المقيمون للاحتفال أشد حبا لرسول الله من صحابة رسول الله؟ إذا قالوا الصحابة أشد حبا، نقول هل أقمتم هذا حبا للرسول؟ إن قالوا حبا للرسول نقول لماذا لم يقمه من هو أشد حبا منكم للرسول؟ أهم في غفلة من هذا أم في تساهل أم في جهل؟ كل هذا لم يكن. فإن قالوا نقيم ذلك لذكرى رسول الله صلى الله عليه وعلى آله وسلم، نقول سبحان الله، هل أنتم تستدركون على الإسلام؟ إن قالوا نعم فالمسألة خطيرة كبيرة، معناها أن قوله تعالى اليوم أكملت لكم دينكم ليس بصحيح، لأنهم استدركوا على الإسلام. وإن قالوا لم نستدرك عن الإسلام، قلنا إذن في ذكرى رسول الله صلى الله عليه وعلى آله وسلم بما شرعه الإسلام كفاية.